እንዲህ ከሆነ ህጋውያን የሚባሉ መጽሐፍት ላይኖሩን ነው ማለት ነው ይላሉ፣ ራሱ ቃል በቃል ማለት ነው። ስለዚህ መበጀት አለበት የሆነ መፍትሄ ነው የሚሉት።
በትክክል ይገርማል ይመስለኛል። እሳቸው እንትን ከመግቢያው አካባቢውም ቁጭት ነው ያነሳሳቸው ሰውየውን። የተለያየ ቦታ ሄደው ተምረዋል። ከዚያ በኋላ ያ ያነሳሳቸው ማለት ነው። በጣም የወደድኩት
ቲክቶኩ ላይ አንዳንድ ሰዎች ስማቸውን ሊያጠፉ ታስበው ነበረ። እዚህ ቲክቶኩ ላይ የሆነ ትምህርት ችግር አለባቸው ብለው ማለት ነው።
ኧረ ተው ያስብላቸዋል፣ ያስብላቸዋል፣ ያስብላቸዋል። ይሄ ወደ ስራ እየገባ ነው ቃልዬ፣ ችግር የለውም። እንትን ካለ በሚመች ሰዓት ብቻ።
ችግር የለውም። የሚመቻችሁ ሰዓት ላይ እኔ እገባለሁ። ያውሩ እናንተ። ፋሲል ቅድም ጀምሮ አንድ ነገር እየጻፈ ስለሆነ የሚላቸው ነገር ነው።
ነው እንዴ? እሺ። አይ እሱ ቅድም አሪፍ ቦታ ስላልነበረ በማንኛውም ሰዓት መክፈት ትችላለህ ተብሏል። ፋሲሎይድ አላየሁትም። እኔ ያ የእሳቸውን መጽሐፍ እያየሁ ነበር እዚህ።
አሲ አሁንም ይረብሻል፣ ግን ዜድዬ መጽሐፍ እና ዳጊ እንኳን ደህና መጣችሁ። አንድ ነገር ልጠይቅ ነበር፣ ታሪኩን ጨርሰው እንጂ ልልህ ነበር። እኔ ያነበብኩት ማርያም ፍልሰታ ማርያም የሚለው እንግዲህ ስታርግ ጊዜ ሰማይ ላይ እኮ ከቶማስ ጋር ተገናኙ እና ጨርቅ ሰጠችው እና ጨርቁን ይዞ ወረደ። እሱ ምን እያደረገ እንደሆነ አላውቅም። እዛ ጉም ላይ እየሄደ ነበረ። እስቲ ጨርሰው በእናትህ።
እዚህኛው ላይ የለም። እዚህኛው ላይ የለም። እዚህ አሁን ያነበብኩላችሁ ላይ የለም፣ ግን ታሪኩ አለ። እሱ የዛን ጊዜ እንግዲህ ዳመና ጠቅሰው ነው የሚሄዱት ነው የሚባለው እንግዲህ እንደሚታወቀው። እና እሱ ዳመናን ጠቅሶ ከህንድ ሲመለስ ከዛ እሷ ደግሞ መልአክ ይዟ ሲሄዱ ያያል ማለት ነው። እና ከእንትኑ ላይ ሊወድቅ ነበረ፣ ከደመናው ላይ ሊወድቅ በቃ ራሱን። ከዛ ይሄንን የሚያደርግበት ነገር አንዱ ምንድን ነው? ያኔ ክርስቶስ እኔ በሌለውበት ነበር ክርስቶስ የተነሳው እና አላምን ብያቸው ነበር። አሁን ደግሞ አንቺ እነሱ በሌሉበት አንቺ ተነስተሻል ብዬ ብል አያምኑኝም ይላታል ማለት ነው። ስለዚህ እሷ ዛሬ በእጃቸው ላይ የሚይዙት አለው አይደል? ካህናት ጨርቁን
መቀነቷን ሰጠችው።
አዎ እንግዲህ አስቡት፣ መንግስተ ሰማያት ምን ለብሳ ነው የሄደችው ማለት ነው። የሆነ ልብስ ይዛ ነው ለብሳ ነው የገባችው። እየታያችሁ ነው። Okay እሺ። Okay እና ያንን ጨርቅ ያ ልዩ ጨርቅ ነው ማለት ነው። ስለዚህ ይታወቃል ማለት ነው በሐዋርያት ዘንድ። ከዛ ሲመለስ የቅድስት ድንግል ማርያም የታለች? ሞታለች። አይ እኔ አላምንም ይላል። አንተ በፊትም ቢሆን አላምንም ብለህ ተነስታለች ብለውት ማለት ነው። አላምን ብለህ ነበር መጀመሪያም ቢሆን። ከዛ ወደ መቃብሯ ሲሄዱ በጎልጎታ ነው የተቀበረችው እሷ እና ክፍት ነው እንትኑ መቃብሩ እንትኑ የለም ማለት ነው። ሰው በድኗ የለም። እና ከዛ ምን ይላችኋል? አታምኑኝም ብዬ ነው እኔ ቅድስት ድንግል ማርያም አድርጋለች ይላል ማለት ነው።
አሲ ቀበርናት እኮ ነው የሚሉት። ቀበርናት፣ አስከሬኗ መጥቶ ተቀብለው አስከሬኗን ሰማይ ሄዷል ነበር አስከሬኗ ተቀብለን ቀበርናት አሉት። አላምንም አላቸው።
ምንም አለ።
ከዛ ወደ መቃብሯ ጋር ይዘውት ሄዱ። እዛ ሲሄዱ መቃብሯ ተከፍቷል። ሲደነግጡ አይ እናንተ አታምኑኝም ብዬ ነው እንጂ እኔ እኮ ወደ ሰማይ ስታርግ አይቻት መቀነቷን ሰጠችኝ፣ ብነግራችሁ አታምኑኝም። ራሱን የሳለው በምንድን ነው አስባችሁታል? በተጠራጣሪነት በቃ የሆነ የታተመበት ሰው።
ከዛ በኋላ ነው 15 ቀን ፍልሰታ ጾመ። የዛን ጊዜ ነው እንዴት ለእሱ ተገልጠሽ ለእኛ እንዴት አትገለጭም በሚል የ15 ቀን ጾም ጸሎት አድርገው በነበረበት ጊዜ ማለት ነው። እንግዲህ እንደገና ለእሷ ለእነሱም ተገለጠች አይደል? ዳጊ እዚህ ጋር ላይ ነው ከ15ኛው ቀን ላይ ወይስ
አዎ፣ ለእነሱም ተገለጠችላቸው።
አይ አይደለም፣ ጌታ ነው የመጣ። ጌታ መጣ። ጌታ ኢየሱስ ክርስቶስ ተገለጠላቸው ከ15 ቀን ጾምና ጸሎት በኋላ መጣና ደነገገው እኮ ይላል። እንዲያውም ፍልሰታ የሚሉት እሱን አይደል? እንትኖቹንም ሾማቸው፣ እነ ጴጥሮስን ሹመት ሰጣቸው ይላል። እንትን አለ እኮ አስጭዬ፣ አሪፍ website አግኝቻለሁ። ቆይ እልክልሃለሁ። እዛ ላይ ነው እኔ የማነበው። በእንግሊዝኛ እንዳለ ቁጭ ብሏል የተጻፈ።
አይ እናየዋለን። አይ መልካም። እና እንደዚህ ነው ልላችሁ ፈልግ ምንድን ነው ግን ቅድም ቃልዬ አንተ ሳትመጣ አንድ ነገር እንትን ብዬ ነበር፣ አንብቤ ነበር። እና ለምሳሌ ይሄ ነገር የተመሰረተው በመጽሐፍ ቅዱስ አይደለም፣ የትንሣኤው ማለት ነው። በምንድን ነው የተመሰረተው? በታሪክና በትውፊት ነው ማለት ነው። Okay፣ ታዲያ ትውፊቱስ ቢሆን አባቶች ምን ብለው ነበረ ስለ ትውፊት ብለን ዘነን አንድ መጽሐፍ ላይ ያገኘሁት ምን ይላል? ባሲል የሚባለው ሰው በ374፣ አንተ ላይም ጽፈዋል መሰለኝ ቃልዬ፣ ላንብበው። በባሲል የሚባለው አባት በ374 ዓመተ ምህረት On the Holy Spirit በተሰኘው ጽሁፉ ላይ እንደጻፈው አባቶቻችን የተናገሩትን እኛም እንናገራለን። ሆኖም ግን የአባቶቻችን ትውፊት በመሆኑ ላይ ብቻ አንደገፍም። ለምን? የቅዱሳት መጽሐፍትን እውነት በማንገባቸው እንጂ። ልክ ነው እንቀበላለን። አባቶቻችን የተናገሩንን ልክ ነው እንቀበላለን። የምንቀበለው ግን አባቶቻችን ስለ ትውፊት ስለነገሩን ብቻ አንደገፈውም። የዚህን ያስተላልፉን እውነት የምንቀበለው የመጽሐፍ ቅዱስ እውነት በማንገባቸው ነው እንጂ የሚጋጩ ከሆነ አንቀበልም ነው ያለው እንግዲህ ባሲል። ስለዚህ ትንሣኤን በተመለከተ መጽሐፍ ቅዱስ ምንድን ነው የሚናገረው? የነሱ ትንሣኤ ሚስጥር ላይ፣ ትንሣኤ ሙታን ሚስጥር ላይ ቅድም ሳነበው ነበረ። ጌታችን ኢየሱስ ክርስቶስ ሰዎች በአንድ ላይ የሚነሱት ሲመለስ ነው ይላል። የእነሱ ገጽ 32 ላይ። Okay፣ መጽሐፉ እንደዚህ ይላል። አንድ እንደዚሁም ደግሞ ዘኢጲፋኒዮስም እንደዛ ይላል። ምዕራፍ 59 ሃይማኖተ አበው ላይ ቁጥር 49 ላይ። እነዚህ ማስረጃዎች የሚያሳዩት ምንድን ነው? ሙታን የሚነሱት ክርስቶስ ሲመጣ እንደሆነ ይናገራል ማለት ነው። ነገር ግን በተለየ አይነት ለእሷ ግን ተነስታ ይታያል እና ከዚህ አባት ባስሌ ከሚናገረው ጋር አይጋጭም። እንዴት ነው መታየት ያለበት? ቃልየዋ?
ይቅርታ ልጄን የሰጠው ነበርና ያ ወደ አባቶች ሲመጣ simply ትውፊቶችን የሚቀበሉበት ሁለት መንገድ አይቻለሁ እኔ። የመጀመሪያው መንገዳቸው simply እንትን ማድረግ ነው፣ ሀሳቡን ራሱን እንደ ሀሳብ መጠቀም ነው። ከአባቶች የመጣ ነው ብለው እንደ ሀሳብ ይወስዱታል። ባስልዮስ ራሱ ከአሁን ይሄ ማማተብ ምናምን ምናምን ያልተጻፈ ግን ከአባቶቻችን የተቀበልነው ብሎ እንትን ያደርጋል። ሌላው ደግሞ መጽሐፍ ቅዱስ ላይ ያለ ጥቅስ አስደግፈው የሚያደርጉት ነገር ነው። አሁን ቅዱሳት ምስጢራትን በተመለከተ እንዲህ እንዲህ አይነት ነገሮችን ከመጽሐፍ ቅዱስ አስደግፈው ነው የሚያደርጉት። Invocation ን እንደዛ እንደዛ አይነት ነገሮችን በተመለከተ ደግሞ ያን ያህል መጽሐፍ ቅዱስም አይጠቅሱም፣ early ላይ የነበሩ አባቶች ማለት ነው። እንዲሁ ግን ከአራተኛው ክፍለ ዘመን ጀምሮ ያደርጉት ነበር። ስለዚህ በሁለት መንገድ ትውፊት ይቀበላሉ። ያም ሆነ ይሄ ግን church making ይሁን ወይ ደግሞ ቤተክርስቲያን ቤተክርስቲያን ያሰኙ ነገሮችን መጽሐፍ ቅዱስ ላይ ተደግፈው ነው ሲያደርጉ የምናያቸው ማለት ነው። ለምሳሌ አንተ ካነሳኸው ሌላ even እኔ ራሴ ለማስተምራችሁ ነገር አለ ቄርሎስ ዘኢየሩሳሌም ከቅዱሳት መጻሕፍት ማስረጃ ካላመጣው በስተቀር እኔን ራሱ እንዳታምኑኝ ይላል። ባስልዮስም On the Holy Spirit ላይ እኔ እነዚህን ሁሉ የነገርኳችሁ ይላል። በጣም ስለ ትውፊት እንግዲህ በጣም ትልቅ አመለካከት ያለው ሰው ነው። ግን እኔ ይህንን የማስተምራችሁ የምነግራችሁ እኔ የጠቀስኳቸው አባቶች ራሳቸው፣ okay፣ የአባቶች ትምህርት ብቻ ሳይሆን እኔ የጠቀስኳቸው አባቶች ራሳቸው ከዚህ የመጽሐፍ ቅዱስ ክፍል በመነሳታቸው ነው ማለት ይናገራል። ስለዚህ መጽሐፍ ቅዱስ affirm የማያደርገውን ነገር መናገርን እነሱም አይደግፉትም ማለት ነው። So principle ኡን ምን ያህሎቻችን እንደ እንትን እንጠቀመዋለን እና principle ኡ already existing principle ነው ወይ የሚሉት ሁለት ነገሮች ናቸው ማለት ነው። Principle ኡ existing principle ሆኖ፣ የሚኖር principle ሆኖ እኛ ግን የምንስትበት ጊዜ ሊኖር ይችላል። ቤተክርስቲያን ልትሳሳት ትችላለች፣ አባቶች ሊሳሳቱ ይችላሉ። ምክንያት እሱ አንድ principle ግን አለ። እሱ ምንድነው? መጽሐፍ ቅዱስ የማይሳሳተው መለኪያችን ነው። Even እነሱ ተሳስተው ያገኘንባቸው ነገሮች ላይ መጽሐፍ ቅዱስን እንደ መለኪያ መቁጠር አለብን። Standard of truth ኣችን መጽሐፍ ቅዱስ ነው ነው point ኡ የሚሆነው ማለት ነው። Even አንዳንድ ቦታ ተሳስተው ብናገኛቸው invocation ላይ ምናምን ሊባል ስለሚችል እሱ ላይ ተሳስተው ብናገኛቸው እንኳን እነሱ ግን እንደ መመሪያ የሚጠቅሱትን ነገር እኛም እንደ መመሪያ እንጥቀሰው ነው point ኣችን። እነሱ ያደረጉትን ሁሉ እናድርገው ስላልሆነ ማለት ነው። ይህንን in mind ይዘን ነው መሄድ ያለብን። ምክንያቱም አንዳንድ ነገሮች እነሱ እንትን ሲሉ ስለምናይ ማለት እኛም ዛሬ ፕሮቴስታንት church ውስጥም መጽሐፍ ቅዱስ ብቻ እንላለን ምናምን ምናምን፣ ግን አንዳንድ ነገሮቻችን ከዛ ሊወጡ ይችላሉ። ቶሎ ብለን ግን እንታረማለን። ይሄ ከመጽሐፍ ቅዱስ ውጭ ነው ብለን ግን እንታረማለን። So that's why simply ተሐድሷውያን የሚል ሀሳብ የሚል ነገር እኛ ልብ ውስጥ የሚኖረው ማለት ነው። ሁሌ ተሐድሷዊ መሆን አለብን የምንለው ለዛ ነው። ይህን ይዘን ነው አሁን አንተ ያልከውን ነገር የምንቃኘው ማለት ነው። So የማርያምን ትንሣኤ አባቶች ከኋላ አነሱት በምንልበት ቅጽበት፣ መጽሐፍ ቅዱሳዊ ስላልሆነ በምንልበት ቅጽበት መጽሐፍ ቅዱስ ላይ ያልተጻፈ ያደረጉት ነገር አለ ምናምን ቢሉ መልሱ ይሄ ነው የሚሆነው ማለት ነው። ግን የማርያምን ትንሣኤ በተመለከተ ከሆነ simply እስከ ሰባተኛው ክፍለ ዘመን ድረስ በግለሰብ ደረጃ ያነሳ አባት scarce ነው በጣም። John of Damascus ጋር ነው የምትሄደው፣ ዮሐንስ ዘደማስቆ ጋር ነው የምትሄደው። ከዛ አንዳንድ ሰነዶች ደግሞ አሉ፣ ዮሐንስ ነው የጻፈን የሚሉ ሰነዶች አሉ። ያው ሰነድ ያዕቆብ ነው የጻፈኝ ይላል ምናምን ምናምን። ስለዚህ እነዛ ግን simply የ late እንትኖች ናቸው። አንዳንዶቹ ደግሞ ሌላ ሰባተኛ ክፍለ ዘመን ላይ የሚኖር አንድ ዮሐንስ የሚባል ሰው እንደጻፋቸው ይናገራሉ ምናምን። ስለዚህ መጽሐፍቱ ራሳቸው ዮሐንስ ጽፏቸዋል የሚባሉት፣ መላጤዎስ ዘሰርዴስ፣ ሜሊቶስ ዘሰርዴስ እሱ ጽፎታል የሚባሉት በሙሉ pseudonymous ናቸው። በዛ ዘመን የተጻፉ አይደሉም። በኋላ ዘመን which means ከሐዋርያት ቀጥሎ ሐዋርያን አበው መጥተዋል። ከሐዋርያን አበው ቀጥሎ Pre-Nicene Fathers መጥተዋል። ከዛ በኋላ ደግሞ ያሉ ከኒቂያ በኋላ ያሉ አባቶች አሉ። ባስልዮስን ቀድም የጠቀስከውን አባት ጨምሮ ማለት ነው። እነዛ ሁሉ ስለዚህ ጉዳይ አያውቁም። ስለ ማርያም ትንሣኤ አያውቁም። እንኳን በማርያም ትንሣኤ በኩል የተገባ ኪዳን አለ ሊሉ አያውቁም። ሌላው point ደግሞ እዚህ ጋር መነሳት ያለበት፣ ባለፈውም ብየዋለሁ፣ ይሄንን significance ኡ ምንድን ነው? ምንድን ነው ያለው ጥቅም ለክርስቲያኖች? ይሄ ነገር ያለው ጥቅም ምንድን ነው? Really እነዚህ ሰዎች እንግዲህ አስቡት፣ የሐዋርያት ስራን ስትመለከቱ ሐዋርያት ማለት በጣም በጣም በቃ የትክክለኛው ትምህርት ላይ እንትን stress የሚያደርጉ አንድ፣ ሁለተኛ ደግሞ በማይሆን ነገር ጊዜያቸውን የማያባክኑ ሰዎች ናቸው። አንዴ ይቅርታ፣ 2 ሰከንድ።
Okay፣ ቃልዬ እስከሚመለስ ቅዱሳን እስቲ tap አድርጉት። 60,000 እስቲ ዝም ብሎ እንኳን ይግባ እስቲ። 50 ነው፣ 60,000 ይግባ። አቤት አቤት፣ 238 share። ቅዱሳን share እያደረጋቸው አይደለም። ለዚህ ነው ማለት ነው የኢትዮጵያኖች ያልመጡት እና ትንሽ share አድርጉት እስቲ። እኔ እኮ እነዚህ አባቶች በእውነት አንዳንዴ በጣም ይገርማል። ነገር ግን ይህን የምንቀበለው የአባቶች ትውፊት ስለሆነ ብቻ ሳይሆን እነርሱም ቢሆኑ የመጽሐፍ ቅዱስን ንግግር የተከተሉ በመሆኑና እነርሱም እኔ ከጥቂት አረፍተ ነገሮች በፊት ከመጽሐፍ ቅዱስ ከጠቀስኩላችሁ ክፍል በመነሳታቸው ነው ይላል ማለት ነው። በጣም ነው በእንትን ላይ ባሲሊዮስ የዚህ ትውፊት ላይ በደንብ ነው የጻፈው። ቃልዬ በጣም የሚገርም ጽሁፍ ጽፏል። ያው እንግዲህ ገና እሱ ሲፈቅድ እንግዲህ ወይ ይሰጣችኋል እና በጣም የሚገርም፣ እኔ በጣም ጠቅሞኛል። ቃልዬ በጣም ነው እያነበብኩት ያለው ይሄንን። ተባረክልኝ።
አሜን። Bless you፣ ተባረክ። እስኪ yeah በ journal መልኩ ትወጣለች። ከሰሞኑ እንድንጀምር ነው እንደዚህ አይነት ነገር እና እንትን ስላሳውቃችኋለሁ። So ዋናው እዚህ ጋር point ኣችን ምንድን ነው ግን የትንሣኤ ጉዳይ ሲነሳ ለክርስቲያኖች ያለው significance ምንም አለ። ለምን ሐዋርያቱ ራሳቸው insignificant በሆኑ ነገሮች ላይ ጊዜ አይፈጁም። እንኳን አሁን ማርያም ተነሳች አልተነሳች ብሎ መቃብር ፍለጋ ሊሄዱ ቀርቶ ማለት ነው። ምክንያቱም ሐዋርያ ስራ ላይ ስትመለከቱ ሄለናውያኑ ችላ እየተባሉ ነበረ፣ ትልልቆቹ ሰዎች ከግሪክ የመጡት አይሁድ ማለት ነው። እነሱ ችላ እየተባሉ ነበረ በየቀኑ በሚሰራው አገልግሎት ይላል። ይሄ ዲያኮኒያ የሚሉት እንትን የሚደረግበት ምግብ ምናምን የሚከፋፈልበት አገልግሎት ማለት ነው። እና እስጢፋኖስ የተሾሙበት አገልግሎት so እነሱ አጉረመረሙ ይላል እና ቃል በቃል ምንድን ነው? የእግዚአብሔርን ቃል ማገልገል ትተን ማዕድን እናገለግል ዘንድ የሚገባ ስላልሆነ ይህንን የሚያደርጉ ሰባት ሰዎች ምረጡና እንሾማቸው አሉ። ምንም ጊዜ ማባከን የማይፈልጉ ሰዎች ናቸው። ቃሉን ከመስበክ ውጪ ጊዜ የማያባክኑ ሰዎች ናቸው። እነዚህን ሰዎች ወስደው አሁን መቃብር ፍለጋ፣ የማርያም መቃብር ፍለጋ ወደዛ ወደዚህ ሲሉ ነበረ፣ ተነስታለች ብለው እንደው እንትን ሲሉ ነበር ብትል በጣም በጣም ነው በዘመኑ ብትኖር የሚስቁብህ ማለት ነው። ግን ያው በዘመኑ ብትኖር already አያልፍም፣ ይሄ ትምህርት ራሱ አያልፍም። ኧረ ይሄ ነገር የለም ተረት ተረት ነው ነው የምትባለው። ምክንያቱም ለክርስቲያን life significant ቢሆን ኖሮ ሳይሰብኩት ባላለፉ ነበረ። እስከ ሰባተኛ ክፍለ ዘመን ያሉ አባቶች ሳያነሱት ባላለፉ ነበር። ነገር ግን ይሄ ነገር insignificant ነው፣ ለክርስቲያን life የሚጠቅመው ምንም ነገር የለም። Why bother ራሱ ተነስታለች ብሎ መከራከሩ ራሱ why bother ካልጠቀመ ማለት ነው። ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ ይጠቅማል። ችግር የሚመጣው እዚህ ጋር ጥቅም አለው። ቅድም እያለ ነበር፣ ሲኦል ውስጥ ያሉትን ሰዎች አይታ ምን አደረገች? ኧረ እንዲህ ከሆነማ በቃ ልሙት አለች። You see፣ አሁን ስለ ነፍሳት ልትሞት ነው። እሱ ብቻ አይደለም። በላይ ሰብን እንግዲህ ሁሌ የሚገርመኝ ሰው ስለሆነ በላይ ሰብ ሁሌ ነው የማነሳውና ተመልከቱ። አንድ የስም ክርስቲያን ነበር። ሁለት ሰው ነበር የሚበላው። ሶስት እንዲህ አይነቱ ሰው ንስሐ ቢገባ እግዚአብሔር ፊቱን ያዞርበታል ብዬ አልጠብቅም፣ አላምንም፣ እንደዛ አላምንም። ግን ያደረገውን ነገር ተመልከቱ። ሶስተኛ ላይ ማለት ነው፣ በእግዚአብሔር ስም ጠየቀው አለ። ውሃ ተቆጣው። ያ ባለ ቁስሉ ሰውዬ ማለት ነው። ውሃ ስጠኝ አለው። እግዚአብሔር ስም ጠየቀው፣ ተቆጣው። በቅዱሳን ስም በሌሎች ቅዱሳን ስም ጠየቀው፣ ተቆጣዋል። ከዛ በኋላ በማርያም ስም ሲጠይቀው እንትን አደረገ ሰው ወደ ልቡ ተመለሰ አይነት ነገር፣ ልቡ ወደ ልቡ አልተመለሰም ነገር። ይቺ እኮ ምሕረት የምታሰጥ መሆኗን ሰምቻለሁ በልጅነት ያለው የንስሐ ጉዳይ አይደለም እዚህ ጋር ያለው። እሺ። በልጅነቱ የሆነ የሰማው ነገር ምሕረት የምታሰጣለች ማርያም የምትባል የሚል ነገር ሰምቷል እና በእሷ ከጠየከኝ እንኳን ብሎ ውሃ ሰጠው። ከዛ ሳይበላ ነው የሞተው። ከዛ በኋላ ሰው አልበላም እና ሞተ። Look፣ የንስሐ ልብ ከሆነ እግዚአብሔር ወዲያው በተቀበለው ነበር። አይደለም፣ ጸሐፊው ይገባዋል። የንስሐ ልብ አይደለም። የንስሐ ልብ ቢሆን ኖሮ ሲኦል ከሄደ ማን ነው ከሞተ በኋላ ሲኦል ውሰዱት ባልተባለ ነበር። ሞተ። እግዚአብሔር ክርስቶስ ልጇ ሲኦል ውሰዱት አለ። ወደ ሲኦል ይዘውት እየሄዱ እንትኖቹ መላእክቱ ማርያም መጣችና መልሱት አለች። መልሰው በስሜ ውሃ ሰጥቷል። ከዛ በኋላ ውሃውና የበላቸው ሰዎች ነፍስ ሲመዘን 78 ሰው በልቶ እሱ ውሃው መዘነ አለ። እና ኃጢአትና ጽድቅ ተመዛዝነው እንደ እንትን ማለት ጥላዋን ጥላበት ነው ይባላል መሰለኝ ደግሞ እሱን ነገር ኃጢአትና ጽድቅ ተመዛዝነው ጽድቅህ ከኃጢአትህ ሲበልጥ ገነት መግባት ማለት ነው። ኃጢአትህ ተከድኖልህ አይደለም፣ ንስሐ ገብተህ ኃጢአትህ ይቅር ተብሎልህ ምናምን አይደለም። እንዳለ የእግዚአብሔርን justice system ነው disrupt ያደረጉት by the way እዛ ስምት ላይ ማለት ነው። ኃጢአቱ ይቅር ተብሎለት አይደለም። ኃጢአቱና የሆነ ውሃ ተመዛዝነው ከዛ በኋላ ውሃው ያቺ ጠብታዋ ጥርኛ ውሃ መዝና ተገኘች። ጥላዋን ጥላበት ነበረ ማለት ምናምን በቃ ማለት የእግዚአብሔርን justice system ማዛባት አንድ፣ ሁለተኛ ደግሞ ያቺ event ክርስቶስ የፍርድ እንትኑን የፍርድ system ኡን ራሱ እንደ ሁሉን አዋቂ አይደለም የሚያደርገው ሲፈርድ ራሱ ማለት ነው። Okay፣ እንደ ሁሉን አዋቂ አይደለም የሚያደርገው። ያቺን ውሃ መመዘን አቅቶት እናቱ እስክትመጣ ድረስ ውሰዱት አለ። ባትመጣ ገብቶ ነበር ይህ ሰውዬ እና simply በቃ ቤት ውስጥ አባት፣ እናት፣ ልጆች ምናምን በሚያደርጉት ውይይት መልኩ ነው ሰውዬው የሳለው ማለት ነው። ቤት ውስጥ ቁጭ ብሎ የሆነ የቤተሰብ system አይቶ የሳለው ይመስላል፣ ያንን የጻፈው ይመስላል። እኛ የምንቃወመው እንዲህ አይነቱን ነገር ነው። አሁን ብዙ ሰው በቃ just ከቤተክርስቲያን፣ ከመጽሐፍ ቅዱስ፣ ከቤተክርስቲያን ታሪክ፣ ከአባቶች ባልተነጠለ መልኩ የመጡትን የኦርቶዶክስ ትምህርቶች የምንቃወም ይመስለዋል። ግን አይደለም፣ እንደዛ አይደለም። የእኛ point ያለው እዚህ ጋር እንዲህ አይነት የመጽሐፍ ቅዱሳዊ የሆኑ፣ okay፣ ማርያምን ትንሣኤዋን እንዲሰብኩ በአራቱ አቅጣጫ እንደሚልካቸው ለሐዋርያቱን ቃል ገብቶላት ኢየሱስ፣ ከዛ በዛ ስብከታቸው አምኖ የዘከረ ደግሞ የሚገርመው ለራሱ ትንሣኤ ራሱ በእኔ ትንሣኤ አምኖ የዘከረ አላለም ኢየሱስ። ኧረ በፈጠራችሁ እንደው እባካችሁ በቃ ማርያምን ግን በትንሣኤዋ ማመን እኮ ብቻ አይደለም መዘከር ሁላ ገና አለብን ማለት ነው። እና ምግብ ተኮር የሆኑ ነገሮችን ታገኛለህ። በቃ ተናደህ ራሱ ዳቦ ብትወረውር ትጸድቃለህ። በነገራችን ያ ባለቁጣው ሰውዬ አስቡት። በጣም የሚቆጣው ታምረ ማርያም ላይ ያለው ሰውዬ ማለት ነው። ዳቦ ወርውሮ የተመለከተው እና በዛ ምክንያት ማርያም ይቅር ያስባለችው ማለት ነው። ለማኙን በንዴት መጥቶ ሲለምነው እየበላ ዳቦ ወርውሮ ፈነከተው። ሰውየው ግን ምንም ደግ ስራ አያውቅም ነበር። በጣም ቁጡ ሰው ነው። ምንም ደግ ስራ አያውቅም። ብቻ የዓመቱ ማርያም ጊዜ ይዘክር ነበር። እና ምንድን ነው የምትሰሩት? ማለት ከትንሣኤዋ በኋላ የመጣው theological እንትን ቀላል አይደለም። Theological implication ቀላል አይደለም ለኢትዮጵያ ቤተክርስቲያን ማለት ነው። ወይ ይሄ ነገር ሐሰት ነው አልቀበለው ሙሉ ብላ ቤተክርስቲያኒቱ መጣል አለባት። ገና ትንሣኤው ላይ ለማውራት ራሱ ትንሣኤውን ተከትለው የመጡ እንደነዚህ አይነት ተረት ተረቶችን እንትን ማድረግ ያስፈልጋል፣ መቀነስ ያስፈልጋል፣ ማጥፋት ያስፈልጋል። አሁን ትንሣኤ አለ። ትንሣኤውን ተከትሎ የሚመጣ ባዕድ ኪዳን አለ። ባዕድ ኪዳኑን ተከትሎ የሚመጣ የእግዚአብሔርን justice የሆነ justice system የሚያዛባ ቴዎሎጂ አለ። ተከታትለው ነው የሚመጡት። እኛ የተቃወምነው ይሄንን ነው። በቃ ክርስቶስን እንዳንመስል የሚያደርግ ትምህርት ነው። እግዚአብሔርን ለመምሰል በሚስማማ፣ ወደ ክርስቶስ ለመውሰድ በሚስማማ ትምህርት የማያስተምር ቢሆን አንድ ሰው አለ በትዕቢት ተነፍቷል፣ አንዳችም አያውቅም ጳውሎስ ማለት ነው። ስለዚህ እንደነዚህ አይነት ነገሮችን እንትን ማድረግ ያስፈልጋል፣ መመልከት ያስፈልጋል። ችላ ማለት አይገባም። Okay, so እኛ የምንቃወመው እንደነዚህ አይነት ነገሮችን ወይ ስህተት ነው፣ የእነዚህ ነገሮች ስህተት ናቸው አላላችሁን? እንዳለ ታምራቱ theological implication ይዘው መጥተዋል። ወይ ደግሞ እናንተ እንቀበላቸዋለን ብላችሁ ልትሞግቱ አልቻላችሁም። አስቸጋሪ እየሆነ ነው ይሄ ነገር። ስለዚህ እኛ ግን የምንቃወመው እንዲህ አይነት ባዕድ ነገሮች ነው። ወደ ለነሳው point ስመጣ አባቶች ትውፊትን በተመለከተ ያነሱት ነገር simply እንደ principle ያስቀመጡት ነገር principle ኡን ተከትለዋል አልተከተሉም እሱ ሌላ ጥያቄ ነው። እንደ principle ያስቀመጡት ነገር ግን መጽሐፍ ቅዱስ ጋር የማይስማማ የትኛውም ትምህርት ቤተክርስቲያን ልታስተምር አትችልም ነው። ለዚህ ነው Father ታድሮስ ማላቲ የኮፕቲክ ኦርቶዶክስ ሊቅ ናቸው። በጣም የምወዳቸው ሰው ናቸው። በእርግጥ Catechism of Coptic Orthodox Church የሚል መጽሐፍ አላቸው። እዛ መጽሐፍ ላይ መጽሐፍ ቅዱስ ጋር ቤተክርስቲያን ከመጽሐፍ ቅዱስ ጋር የማይስማማ ትምህርት ልታስተምር፣ መጽሐፍ ቅዱስን ልትቃረን አትችልምም፣ መብቱም አልተሰጣትም ይላሉ። Okay፣ መብቱም አልተሰጣትም ይላሉ። ቤተክርስቲያን ከመጽሐፍ ቅዱስ ትምህርት ጋር የሚቃረን ትምህርት ልታስተምር አይገባትም። በቃ መብት የላትም ቤተክርስቲያን። ለዛ ነው መጽሐፍ ቅዱስ ብቻ የሚለው ትምህርታችንን እኛ እንደ ነፍሳችን የምንወድበት ምክንያት እሱ ነው። በቃ ብዙ ነገሮችን አንቅረህ ለመጥፋት በጣም ቀላል ነው። እኛ ቤት ያሉ ሐሰተኞችን በዛ ምክንያት ያጠለልናቸው። እናንተ ቤት ያሉ ሐሰተኞችን መድረክ ላይ ተቆሞ የእሷ ደም ነው የፈሰሰው የሚሉ ዘባቾችን ግን አታስወግዷቸውም፣ አያስወግዷቸውም። ምክንያቱም ቤተክርስቲያን ውስጥ ስር የሰደዱ እንዲህ አይነት ነገሮች ስላሉ ሰነድ ይጠቅስልሃል። መጥቶ መጥቶ ሰነድ ይጠቅስልሃል፣ ያው ይላል። እና ከዚህ የተነሳ እነሱን no ማለት ያቅታል ማለት ነው። ማርያም ቤዛ አይደለችም የሚለው ግን ያስወግዛል። ስለዚህ ይሄ የወንጌል መልእክት ምን ያህል እንደተጣመመ የሚያሳይ ነው። የጥላቻ ንግግር፣ ስም ማጠልሸት ምናምን የሚመስላቸው ሰዎች ካሉ መጥተው መወያየት ይችላሉ፣ ማውራት ይችላሉ። እኛ ትልቁ ችግራችን እንዲህ አይነት ትምህርቶች እንጂ የኦርቶዶክስ ትክክለኛዎቹ ትምህርቶች አይደሉም። ኦርቶዶክስ ትምህርት ትክክለኛ ትምህርት የላትም አላል። ትክክለኛዎቹ ትምህርቶች በሐሰተኞቹ ግን ተቀላቅለዋልና ቤተ ክርስቲያን እንደዚህ ቀላቅላ ልትይዝ ስለማይገባት በዛ ቤተ ክርስቲያን ውስጥ ያለ ትምህርት ተሐድሶ ያስፈልገዋል ያለው። ያንን ደግሞ አንዳንዶች እያደረጉልን ስለሆነ እሱም ጥሩ ነገር ነው ብዬ አስባለሁ። ተባረኩ።
በጣም ቆንጆ ሀሳብ ነው ያቀረብከው ቃልዬ፣ ተባረክ። ሌላውን በማይመች መልኩ ተምዋ ይላል። አርፍዳል፣ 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 ተሜ አርፍዷል፣ ተሜ አርፍዷል።
ተዘርሬ ራሴንም አላውቀውም ነበርና ትንሽ አምሽቼ ነበርና
ነው እንዴ? ተሻለ?
አይ እዚህ አይደል፣ ድካም አይደለም፣ እንዲሁ ዝም ብሎ እንቅልፍ ነበርና አሁን ነው የነቃሁት። ብቻ ተባረኩ። በመሀል የሰማሁ ነበር። I think ይመስለኛል ስለ ገድላትና ድርሳናት እያወራችሁ ነው መሰለኝ።
Yeah፣ እኔ ዛሬ በጣም shock ያደረገኝን አንድ ነገር አነበብኩኝና ቅዱሳን ለእናንተ ልንገራችሁ፣ አሁን ለመጣችሁ ልጆች ማለት ነውና በእውነት እኔ እንዲህ አይነት ነገር ይኖራል ብዬ አላሰብኩም፣ ግን አነበብኩት። ቆይ ላሳያችሁ። እና እኔ በእውነት ምንድን ነው ይህንን ያመጣሁትኝ ነገር ምንድን ነው? በቃ መጠየቅ አለባቸው ብዬ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በቃ እንድትጠይቁ እንፈልጋለን። በእውነት እዛ ውስጥ እኔ አያቴ ሞታለች እንግዲህ፣ ግን አክስቶች አሉኝ ብዙ ይህንን የሚቀበሉ ማለት ነው። እና ያነበብኩትኝ የቱ ጋር መሰላችሁ? ዛሬ ያነበብኩት ስራ ቦታ ላይ ሆኜ ገጽ 242 ላይ፣ ገጽ 242። እንግዲህ ይሄ በቤተ ክርስቲያኒቱ እውቅና ያለው መጽሐፍ ነው። እሁድ እሁድ በደንብ ነው የሚነበበው። ሰው ቁጭ ብሎ እኛ አራት አይናውም ተናግረዋል። በቃ ሳይነበብ የትኛውም አሉ ቅዳሴ በሉ፣ የጌታ እራት ልንወስድ በሉ፣ በየትኝ ጋብቻ ልናጋባም ስንላሉ ይነበባል። የማርያም ነው መጀመሪያ የሚነበበው ብለው ሰምቻቸዋለሁ። እና ተአምር 59 ላይ ነው። እና እንትኑን ለማሳጠር ያህል፣ እንዳላረዝምባችሁ ለማሳጠር ያህል፣ በአንድ ቤተ ክርስቲያን ውስጥ፣ በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የተሰራ ቤተ ክርስቲያን አለ በእሷ ስም። እና እዛ ቤት ውስጥ ደግሞ ያንን ቤተ ክርስቲያን የሚጠብቅ አንድ ሰው አለ፣ ጥበቃ ማለት ነው። እና ጠዋት ሌሊት ላይ በሩን የሚከፍት፣ ደውል የሚደውል እንደማለት ነው። እና ምን ይሆናል? በህልሙ ከሴት ጋር የመተኛት ምን ይለዋል እዚህ ላይ ድቀት አገኘው ይላል ማለት ነው። ከዕለታት በአንድ ቀን ነው እና በመሸ ጊዜ ከራት በኋላ ከሴት ጋር የስጋ ድቀት አገኘው ነው የሚለው። ከዚህ በኋላ እሱ ተኛ፣ እረስቶት ቤተ ክርስቲያን ይሄዳል ሌሊት እንደተለመደው ሊከፍት። ቅዱሳን ስሙ እንግዲህ፣ እንደተለመደው ሊከፍት ሲል ከዛ በኋላ መልአኩ ይመጣና በጣም ይቆጠዋል። በጣም ተቆጥቶት ምን ይለዋል? በል እንዳትገባ፣ አንተ ኃጢአተኛ ነህ፣ ደፋር ነህ። ይህንን ኃጢአት አውቀህ እንዳላደረግከው አውቄያለሁ። አውቀህ አድርገው ቢሆን ኖሮ ለሁለት ነበር የምሰነጥቀህ። በዚህ ምክንያት መዓቴን ካንተ አርቄአለሁ ይለውና በያዘው እንጨት ወገቡን ጎኑን ይነካዋል ይላል ማለት ነው። ከዛስ በኋላ፣ ከዛ ሰዓት በኋላ ያ ሰውዬ ምን ይሆናል ማለት ነው? የወንዱ ሰውዬ በየወሩ ልክ የሴቶች ግዳጅ እንዳለ በዛ በሴቶች ግዳጅ ይመታል ማለት ነው። ከዛ ያ ሰው ቁጥር 10 ላይ ምን ይሆናል ሲናገር፣ ያ ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችኝን እዩ ብሎ እየተናገረ ገበያ ለገበያ ቦታ ለቦታ እየዞረ ይናገር ጀመረ። በዚህ ምክንያት እስከ ዕለቱ ሞት ድረስ ማለት ነው የሴት መርገም ደም ስለሚፈሰው የጌታ